ሰላም ሰላም ውድ የሰሌክት አካዳሚ ቤተሰቦች፣ ሰሌክት አካዳሚ የኦንላይን ትምህርትን በማስተማር ላይ ይገኛል። የፈለጉትን ትምህርት በፈለጉት ሰዓት እያስተማርን እንገኛለን። የምናስተምረውም በቴሌግራም፣ በዋትሳፕ፣ በኢሞ እንዲሁም በዙም እና በሌሎች የሚዲያ አማራጮች እያስተማርን እንገኛለን። ለመማር የምትፈልጉ ቤተሰቦቻችን ከስር ባስቀመጥነው ቁጥር ወይም ሊንኮቻችንን በመጠቀም ይደውሉ፣ ሀሎ ይበሉ፣ ይማሩ።
እሺ፣ በዛሬው ትምህርታችን ወይም ቪዲዮአችን ደግሞ ይዤላችሁ የመጣሁት አማርኛ እንዴት በእንግሊዝኛ መጻፍ እንደምንችል፣ ከሀ እስከ ፐ ያሉትን የአማርኛ ፊደል እንዴት በቀላሉ በእንግሊዝኛ መጻፍ እንደምንችል የምናይበትን ቪዲዮ ይዤላችሁ መጥቻለሁ ማለት ነው። Okay፣ እንግዲህ ለምሳሌ text ሊሆን ይችላለን። በእንግሊዝኛ ለመለማመድ ስንፈልግ እነዚህን በደንብ ማወቅ አለብን ማለት ነው። ስለዚህ ከሀ እስከ መጨረሻው የአማርኛ ፊደል እስከ ፐ ያሉትን በቅደም ተከተል ሁሉንም እንዴት በእንግሊዝኛ መጻፍ እንዳለብን እናያለን ማለት ነው። እንግዲህ ከእናንተ የሚጠበቀው ምንድን ነው? ቪዲዮውን እስከ መጨረሻ ማየትና መከታተል ነው ማለት ነው። እንግዲህ የመጀመሪያው የአማርኛ ፊደል እንግዲህ ማን ነው? ሀ ማለት ነው። ሀሌታው ሀ። እንግዲህ ከሀ እስከ የሀ ቤተሰቦቹ ከሀ እስከ ሆ ያሉትን እንዴት በእንግሊዝኛ መጻፍ እንዳለብን ቀጣዩንም እንደዚህ እያደረግን እናያለን ማለት ነው። ስለዚህ ወደ ትምህርቱ እንሂድ። አሁን የመጀመሪያው ሀ እናንብባቸው። መጀመሪያ ሀ፣ ሁ፣ ሂ፣ ሃ፣ ሄ፣ ህ፣ ሆ። Okay፣ አሁን ይህን እንዴት ነው በእንግሊዘኛ የምንጽፈው፣ በእንግሊዘኛ እንዴት መጻፍ እንችላለን የሚለውን በደንብ እናያለን ማለት ነው። Okay፣ እንግዲህ እዚህ ጋር H፣ እንግዲህ ለ H ቤተሰብ እንግዲህ consonant እና vowel የሚባሉ አሉ። ስለዚህ ለ H consonant ወይም ተነባቢ ማን ነው ማለት ነው? ለሀ ልላችሁ ነው። ለሀ ማለት ነው። ስለዚህ ለሀ ማን ነው የሚሆነው ማለት ነው? H። H ለሁሉም ለሀ ቤተሰቦች H ን አንረሳም ማለት ነው። ከዛ አምስቶችን አናባቢ እናስገባለን ማለት ነው። A ን እናስገባለን። A እንግዲህ አናባቢዎቹ A፣ U፣ I፣ A፣ A ራሷ አለች፣ I፣ E እና O ናቸው። አምስት ናቸው በአጠቃላይ A፣ E፣ O፣ U ናቸው ማለት ነው። አምስት ናቸው በአጠቃላይ፣ አምስት አናባቢዎች አሉ ማለት ነው። ስለዚህ እነዚህ አናባቢዎች ነው የምናስገባ ማለት ነው ይህን ስንጽፍ። ስለዚህ ሀ ስንል እንግዲህ አናባቢ ማለት ምንድን ነው? ከጎሮሯችን ነው የሚወጣው ማለት ነው። ከጎሮሯችን የሚመጣ ድምጽ ነው ማለት ነው። ሀ ስንል ለምሳሌ አ የሚል ድምጽ አለ ማለት ነው። ስለዚህ ሀን ስንጽፍ HA ብለን እንጽፋለን። ከዛ ሁ ስንል ደግሞ ው የሚል ድምጽ አለ። ስለዚህ ይሄን ደግሞ H ን እናስገባና ማን እንላለን ማለት ነው? U፣ U ን እናስገባለን፣ አናባቢ U እንላለን። ሁ አልን። ከዛ ሂ ስንል አሁን ደግሞ ይ የሚል ድምጽ ስላለ H ን እናደርግና ማን እንጨምራለን ማለት ነው? I ን፣ I አለ ማለት ነው አናባቢ። ከዛ ሀ ሀ ነው፣ ቅድም እንደነገርኳችሁ HA ይሆናል ማለት ነው። ከዛ ሄ ማለት ደግሞ ሄ ስንል HIE፣ HIE ምንድን ነው? ሄ ሄ ብለን እናነበዋለን ማለት ነው። Okay፣ እዚህ ጋር ደግሞ ህ፣ ይቅርታ ይቺ ህ ነች። ህ ደግሞ ምንም አያስፈልጋትም ማለት ነው። ህን ስንጽፍ እንትን የለም፣ H ብቻ ነው መሆን ያለባት። አናባቢ ስድስተኛ ፊደል ሁሉም ምን የላቸውም ማለት ነው፣ አናባቢ የላቸውም ማለት ነው። ሁሉም አናባቢ ስለሌላቸው ስለዚህ H ን ብቻ እናደርጋለን ማለት ነው። ከዛ ወደ ሰባተኛ ስንሄድ ማን ነው? ሆ። ሆ ማለት ደግሞ ምንድን ነው? እንግዲህ ሆ ስንል የመጨረሻ ፊደል ስንል O ስንል O አለ ማለት ነው አናባቢ። ስለዚህ HO ብለን እንጽፈዋለን ማለት ነው። HO። Okay። ከዛ አሁን ቀጣይ ተመሳሳይ ነው። አንድ ብቻ ካወቅን አሁን ለ ስንል ማን እንደሆነ ነው የምናውቀው። ተነባቢው የለማን ነው? L ነች። ለሁሉም ለነዚህ ከለ እስከ ሎ ማናት ማለት ነው? L ለሁሉ ትሆናለች ማለት ነው። L እናስገባለን። ከዛ አናባቢዎቹን ልክ ከሀ እስከ ሆ እንዳደረግን ሁሉ አናባቢዎቹን መጨመር ማለት ነው። ስለዚህ አሁን ለ ስንል ማን ይሆናል ማለት ነው? እ የሚል ድምፅ ስላለው E ትሆናለች። ከዛ ሉ ስንል ደግሞ ሉ ው የሚል ድምፅ ስላለው አሁንም L U እናደርጋለን። ከዛ ሊ ስንል ደግሞ ይ የሚል ድምፅ አለው። አሁንም I እናደርጋለን ማለት ነው። L I። ከዛ ላ ስንል ደግሞ ማን አለ? አሁንም ላ አ የሚል ድምፅ ስላለው L A እናደርጋለን። ከዛ አምስተኛ ፊደል ሌ ስንል ደግሞ ይ ኢ የሚል ድምፅ ስላለው L I E ብለን እንጽፋለን። ከዛ ል፣ ሰባተኛ ል ምንድን ነው ብያቸዋለሁ? አናባቢ ስለሌለው ማንን ብቻ ነው የምናስገባው? L ን ብቻ። አናባቢ የስድስተኛ ፊደል አናባቢ አያስፈልገውም ማለት ነው። ስለዚህ L ን ብቻ ነው የምናስቀምጠው ማለት ነው። ከዛ ወደ መጨረሻ ስንሄድ ደግሞ ሎ፣ ሎ ማለት ደግሞ ምንድን ነው? L O፣ L O ብለን መጻፍ እንችላለን ማለት ነው። Okay፣ ቀጣዩስ ማን ነው? ቀጣዩ መ፣ መ፣ ሙ፣ ሚ፣ ማ፣ ሜ፣ ም፣ ሞ። Okay፣ አሁን ይህን እንደዚህ ካየን በእንግሊዝኛ እንዴት ነው የምንጽፈው? አሁን መ ስንል አሁን እ የሚል ድምፅ ስላለው፣ ይቅርታ፣ ለእነዚህ ለ M ለመ ቤተሰቦቹ ለሁሉ የሚያገለግለው ማን ነው ማለት ነው? M ነው። M ለሁሉም ትሆናለች ማለት ነው። ከዛ እኛ አናባቢዎችን ማስገባት ነው የሚጠበቅብን ማለት ነው። M መሆኑን ካወቅን መ ስንል እ የሚል ድምፅ ስላለው ስለዚህ E ን እናደርጋለን። M E ብለን እንጽፈዋለን። ከዛ ወደ ሁለተኛ ፊደል ስንሄድ ደግሞ ሙ፣ ሙ ስንል ደግሞ ው የሚል ድምፅ ስላለው U ን እናስገባለን ማለት ነው። M U እንላለን። ከዛ ሶስተኛ ፊደል ሚ፣ ሚ ስንል አሁንም ይ የሚል ድምፅ ስላለው ሚ እንላለን። M I ብለን እናስገባለን። M I ን ብለን እንጽፋለን ማለት ነው። ከዛ ወደ አራተኛ ስንሄድ ደግሞ ማ፣ ማ ስንል ደግሞ አ የሚል ድምፅ ስላለው M A፣ M A ን እናደርጋለን ማለት ነው። ከዛ አምስተኛ ማነው? ሜ፣ ሜ ስንል ደግሞ አሁንም M I E ብለን እንጽፋለን ማለት ነው። ከዛ ስድስተኛ እንደነገርኳችሁ ምንድን ነው ማለት ነው? አናባቢ የለውም። አናባቢ ስለሌለው ምንድን ነው ራሱን M ብቻ እናደርጋለን ማለት ነው። ም ስድስተኛ ፊደል ሁሌም አናባቢ የላቸውም ማለት ነው። ስለዚህ ራሷ ትቀመጣለች M ማለት ነው። ከዛ ወደ መጨረሻ ወደ ሞ ስንሄድ ደግሞ ሞ ማለት እንግዲህ ሞ ስንል ምንድን ነው? M O፣ M ሞ ራሱ ይነግረናል ማለት ነው። ስለዚህ M O አድርገን እንጽፋለን ማለት ነው። Okay፣ እንደዚህ እያደረግን በቀላሉ ከሀ እስከ ፐ ያሉትን የአማርኛ ፊደላት በእንግሊዘኛ መጻፍ ከቻልን ማንኛውንም እንግሊዘኛ ማንበብና መጻፍ እንችላለን ማለት ነው። ከእናንተ የሚጠበቀው ቪዲዮውን ሳትሰለቹ እስከ መጨረሻ ማየትና መከታተል ነው ማለት ነው። እና ሁሌ የምንለቃቸው ቪዲዮዎች እንዲደርሷችሁ like፣ share፣ subscribe በማድረግ ተባበሩኝ እላለሁ። Okay፣ የዛሬው class ኣችን ይህን ይመስል ነበር። በሌላ class እስከምንገናኝ መልካም ጊዜ ተመኘሁላችሁ። ሰናይ ጊዜ።